ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የግንቦት 13 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን በአማራ ክልል ምዕራብና ምስራቅ ጎጃም፣ በደቡብና ሰሜን ወሎ እንዲሁም በሰሜን ሸዋና አካባቢው ስለታሰሩ የፋኖ አባላት እንነግራችኋለን። ሰሞኑን በሞጣ፣ በመራዊና በወልዲያ የተፈጠሩ ሁነቶችን ዳሰን ያዘጋጀነው ሰፊ ዘገባ አለን፣ እናሰማችኋለን። መንግስት በአዲስ አበባ፣ በአማራ ክልልና በኦሮሚያ ክልል እንዲሁም በተለያዩ የሀገሪቱ ክፍሎች እየወሰድኩት ነው ስላለው የህግ ማስከበር ዘመቻ የምንነግራችኋለን። በአካባቢዎቹ ላይ የህግ ማስከበር እርምጃ እየተወሰደ ያለው በማን ላይ ነው? እርምጃውስ ምን ይመስላል? የሚለውን የምናስቃኛችሁም ይሆናል። በጦርነት በወደመችውና ከህወሓት ታጣቂ ቡድን በቅርብ ርቀት ላይ በምትገኘው የዋግ ኽምራ ሰቆጣ ከተማ ክልከላዎች ተጥለዋል። የእንቅስቃሴ ገደቦችም ተላልፈዋል። ለምን? በዘገባችን አካትነዋል። አዲስ አበባ ህንፃዎቿን በግራጫ ቀለም ልታጥለቀልቅ ነው በሚል የተሰራጨው መረጃ ከእውነት የራቀ መሆኑን እወቁልኝ ሲል ከተማ አስተዳደሩ ማስተባበያ ሰጥቷል። ታዲያ ማን ነው ያለው? መልስ ይኖረናል። ከውጭ ደግሞ ሩሲያ በፊንላንድና ስዊድን ላይ እርምጃ መውሰድ ጀምሬያለሁ ማለቷን በተመለከተ ዘገባ ይዘንላችኋል። አብራችሁን ቆዩ። በአማራ ክልል ሞጣ፣ መራዊ፣ ወልዲያ ከተሞች የመንግስት የጸጥታ ኃይሎች የፋኖ አባላትን ለመያዝ ባደረጉት ጥረት ንጹሐን ተገደሉ። ከሰሞኑ በአማራ ክልል የተለያዩ አካባቢዎችና በአዲስ አበባ የፋኖ አባላት፣ የጦር መኮንኖች፣ የፖለቲካ ፓርቲ አባላት፣ ምሁራንና ጋዜጠኞች እየታፈኑና እየታሰሩ ይገኛሉ። በዚህም ብርጋዴር ጀነራል ተፈራ ማሞና ጋዜጠኛ ሰለሞን ሹምዬ በያዝነው ሳምንት ከአዲስ አበባ ሲታፈኑ፣ በርካታ የፋኖ አባላትና የፖለቲካ ፓርቲ አባላት በአማራ ክልል ምዕራብና ምስራቅ ጎጃም ዞን፣ ሰሜን ሸዋ ዞን፣ ደቡብና ሰሜን ወሎ ዞኖች እንዲሁም በሌሎች የአማራ ክልል አካባቢዎች መታፈናቸውን ሮሃ ከአካባቢው ነዋሪዎች ሲደርሷት የነበሩት መረጃዎች ያመለክታሉ። በዚህም በምስራቅ ጎጃም ዞን ሞጣ ከተማ ከትናንት በስቲያ የመንግስት የጸጥታ አካላት የፋኖ አባላትን ትጥቅ እናስፈታለን በሚልና የሚፈልጓቸውን ደግሞ ለማሰር በመንቀሳቀሳቸው የከተማዋ ነዋሪ ይህንን ተቃውሞ አደባባይ ወጥቶ ነበር። ተቃውሞ ቀኑን ሙሉ በርትቶ ቢውልም ሌሊት ላይ ቀን ተቃውሞውን ሲያስተባብሩ የነበሩ ወጣቶችን ለመያዝ ሙከራ መደረጉንና በዚህም የሰው ሕይወት ማለፉን ሮሃ ሰምታለች። በተመሳሳይ በምዕራብ ጎጃም መራዊ ከተማ ትናንት አርብ ማለዳ 11 ሰዓት ገደማ የፋኖ መሪውና አደራጁ ዘመነ ካሴን ከነበረበት የወላጆቹ ቤት ለመውሰድ በጸጥታ ኃይሎች በተደረገ ሙከራ አትወስዱትም በሚል ህዝባዊ እምቢተኝነት በመቀስቀሱ ሰዎች ሞተዋል፣ ብዙዎች ወደ ጫካ ገብተዋል። ይህ ዜና እስከተጠናቀረበት ሰዓት ድረስም ፋኖ ዘመነን የጸጥታ ኃይሎቹ እንዳልያዙት ለማወቅ ተችሏል። ፋኖን ትጥቅ ለማስፈታትና ለማፈን የሚደረገው ይህ እንቅስቃሴ በሰሜን ወሎ ወልዲያ በተጠናከረ መንገድ በመቀጠሉ በከተማዋ ተመሳሳይ ችግሮች ተከስተዋል። በወልዲያ የነበረውን የፋኖ ካምፕ የጸጥታ ኃይሎች መክበባቸውን ተከትሎ በተፈጠረ ግጭት የሰዎች ሕይወት ማለፉንና ህዝባዊ እምቢተኝነት መቀስቀሱን ሮሃ ከምንጮቿ ለማወቅ ችላለች። ታዲያ ይህንን በአማራ ክልል እየተካሄደ ያለውን አፈናና እስር እንዲሁም እሱን ተከትሎ የመጣውን ህዝባዊ እምቢተኝነትና ሞት ሰፊ ተደራሽነት ያላቸው ዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛሉ። በዚህም በምስራቅና በምዕራብ ጎጃም እንዲሁም በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ህይወት ማለፉንና የአካል ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮችን ዋቢ አድርጎ ቢቢሲ ዘግቧል። ቢቢሲ በዘገባው በተለያዩ የክልሉ አካባቢዎች ከፋኖ መሪዎች፣ ከአባላቱ እንዲሁም ከሚገኙባቸው ቦታዎች ጋር በተያያዘ የጸጥታ ኃይሎች ከወሰዷቸው እርምጃዎች ጋር በተነሱ ግጭቶች ውጥረት መከሰቱንና በዚህም ሰዎች መሞታቸውን አመልክቷል። ሮይተርስ የዜና ወኪል በበኩሉ ተፈሪ ዳምጤ የተባለን የአካባቢው የፋኖ አባል ጠቅሶ እንደዘገበው ሐሙስ ዕለት የፌዴራልና የክልሉ የጸጥታ ኃይሎች ከፋኖ አባላት ጋር መጋጨታቸውን ገልጿል። በሞጣ ውጥረቱ በርትቶ በነዋሪዎቹና ቀይ መለዮ ካጠለቁ የጸጥታ ኃይሎች ጋር በተፈጠረው ግጭት ህጻናትን ጨምሮ ቢያንስ ስድስት ሰዎች መገደላቸውን ነዋሪዎችን ጠቅሶ ቢቢሲ ዘግቧል። ነገር ግን በከተማው ከሚገኘው የሕክምና ተቋም ምንጮች በሰዎች ላይ ስለደረሰው ጉዳይ ለማጣራት ባደረገው ሙከራ ሁለት በጥይት ተመተው የሞቱ ሰዎች እንዲሁም 15 የሚሆኑ በተለያየ ደረጃ ጉዳት የደረሰባቸው ሰዎች መምጣታቸውን ስማቸውን ያልጠቀሱ የጤና ባለሙያ እንደነገሩት አስፍሯል። በከተማ ውስጥ በተከሰተው አለመረጋጋት ሳቢያ በከተማዋ የሚያልፈው ዋና መንገድ በመዘጋቱ የትራንስፖርት አገልግሎት መስተጓጎሉን፣ ኢንተርኔት መቋረጡን፣ ትምህርት ቤቶች፣ ባንኮችና ሌሎች አገልግሎት ሰጪ ተቋማት መዘጋታቸውን ነዋሪዎች እየተናገሩ ይገኛሉ። በተመሳሳይ በምዕራብ ጎጃም መራዊ ከተማ እንዲሁም በሰሜን ወሎ ወልዲያ አካባቢ ተመሳሳይ ውጥረት እንደነበረ ቢቢሲ አነጋገርኳቸው ያላቸው የአካባቢው ነዋሪዎች ገልጸውለታል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉ የጸጥታ ኃይል ሕግ የማስከበር እርምጃ የሚወስደው በፋኖ ላይ ሳይሆን በቡድኑ ስም የተለያዩ ህገወጥ ድርጊቶችን በሚፈጽሙና የክልሉን ሰላም በሚያደፈርሱት ላይ መሆኑን መናገራቸው ይታወሳል። ነገር ግን ከሰሞኑ እርምጃ እየተወሰደ ያለው በፋኖ አባላት ላይ መሆኑንና ይህንንም ህዝቡ እየተቃወመው መሆኑን የሚወጡ መረጃዎች ይጠቁማሉ። ይህን የክልሉ መንግስት እየወሰደ ያለውን እርምጃ ተከትሎ በፋኖ አባላት መካከል ቅሬታ የተፈጠረ ሲሆን፣ በክልሉ ውስጥ ከህወሓት ጋር በተደረገ ውጊያ ከመንግስት ኃይሎች ጎን ተሰልፎ የተዋጋው የፋኖ ቡድን ወደ ጎን ተገፍቷል ሲል ተፈራ ለሮይተርስ ተናግሯል። የሰቆጣ ከተማ አስተዳደር ከከተማዋ የጸጥታ ሁኔታ ጋር በተያያዘ ክልከላዎችን አስተላለፈ። የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት የከተማውን ወቅታዊ ሁኔታ አስመልክቶ የከተማውን ጸጥታና ሰላም ለማስከበር በሚል ክልከላዎችን ማስተላለፉን ዛሬ ባወጣው መግለጫ አስታውቋል። በዚህም ከተፈቀደለትና ስምሪት ከተሰጠው አካል ውጪ የትኛውም ተሽከርካሪ ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት ድረስ እንዳይንቀሳቀስ ተከልክሏል። በተጨማሪም ከምሽቱ 3 ሰዓት በኋላና ከንጋቱ 11 ሰዓት ተኩል በፊት ከተፈቀደለት አካል ውጪ መንቀሳቀስ እንዳይችል ታግዷል። ማንኛውም የጦር መሳሪያ ስምሪት ከተፈቀደለት የጸጥታ አካል ውጪ ማንኛውም ግለሰብ የጦር መሳሪያ ይዞ መንቀሳቀስ አይችልምም ተብሏል። የጸጥታ መዋቅሩ በሚያከናውናቸው ሕግን የማስከበር ስራዎች ባለው እንቅስቃሴ ላይ ተባባሪ የማይሆንና ለማደናቀፍ የሚሞክር ማንኛውም ግለሰብ አስፈላጊው ሕጋዊ እርምጃ ይወሰድበታል ሲል አስታውቋል። ከከተማ አስተዳደሩ የጸጥታ አካላት ውጪ የመንግስትም ሆነ የግል ታጣቂዎች በከተማዋ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን ያስታወቀው አስተዳደሩ መጠጥ ቤቶች፣ ግሮሰሪዎችና ሁሉም የመዝናኛ ድርጅቶች ከምሽቱ 3 ሰዓት በኋላ አገልግሎት እንዳይሰጡ አዟል። በከተማዋ በአራቱ ቀበሌ በህገወጥ የመሬት ወረራ የተሳተፉ እስከ 12/09/2014 ዓ.ም ድረስ ራሳቸው አፍርሰው እንዲቆዩና የማያፈርስ ካለ ህጋዊ እርምጃ በጸጥታ መዋቅሩ የሚወሰድበት መሆኑን አስታውቋል። የማህበራዊ ሚዲያ ተጠቃሚዎች ሐሰተኛ መረጃ ማሰራጨት የግለሰቦችን ስብዕና የሚያጎድፍ እንዲሁም ውድ ህይወቱን እየገበረ ያለውን የጸጥታ መዋቅሩን ስም ማጠልሸት አይችሉም ሲል ከልክሏል። ከተማ አስተዳደሩ የህገወጥ ንግድን ለማስቆም እያደረገ ባለው ተግባር እንቅስቃሴውን ለመግታት ያልተገባ እንቅስቃሴ ማድረግና ህገወጥ የገንዘብ ዝውውር ማድረግንም አግዷል። የአዲስ አበባ ከተማ ህንፃዎች ግራጫ ቀለም ሊቀቡ ነው በሚል የተሰራጨው መረጃ ሐሰት ነው ሲል ከተማ አስተዳደሩ አስተባበለ። የአዲስ አበባ ህንፃዎች ሁሉ ግራጫ ቀለም ሊቀቡ ነው በሚል ከሰሞኑ በማህበራዊ ትስስር ገጾች የሚናፈሰው መረጃ ከእውነት የራቀ ነው ሲሉ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ አስታውቀዋል። የቢሮ ኃላፊው አዲስ አበባን እንደ ስሟ ውብና ለነዋሪዎቿ ምቹ ለማድረግ የህንፃ ስታንዳርድና የውጭ ማስታወቂያ ስታንዳርድ እየተዘጋጀ መሆኑን ገልጸው፣ ሆኖም ግን ይህን መነሻ አድርጎ በማህበራዊ ትስስር ገጾች አዲስ አበባ ከተማ ግራጫ ቀለም ልትቀባ ነው በሚል በስፋት ሲዘዋወር የታየው መረጃ የተሳሳተ ነው ብለዋል። እስካሁን ድረስ የከተማው ህንፃዎች ቀለም ምን አይነት ይሁን የሚለው ጉዳይ ለውይይት ቀረበ እንጂ የከተማ አስተዳደሩ በጉዳዩ ላይ ምንም አይነት ውሳኔ እንዳላሳለፈ አመልክተዋል። ጠቅላይ ሚኒስትሩ ከዚህ ቀደም ከተማችን ቡራቡሬ ሆና ባለቤት አልባ መስላለች ማለታቸውን ያስታውሱት የቢሮ ኃላፊው ይህን ችግር ማንኛውም የመዲናዋ ነዋሪ ሊታዘብ ይችላል፣ የከተማ አስተዳደሩም ለጉዳዩ ትኩረት ሰጥቶ ይሰራል ብለዋል። ችግሩን ለመፍታት የውጭ ማስታወቂያውንና የከተማዋ ቀለም ሁኔታ የሚመራበት ስታንዳርድ ዝግጅት ተደረገ እንጂ ውሳኔ ላይ አልተደረሰም ብለዋል። የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ ሲሆን፣ ከዚህ ቀደም የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ መሆኑንና ከ2 እስከ 3 ወራት ባለ ጊዜ ውስጥ ለውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አቅዷል ሲሉ የከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ ኢንጂነር ስጦታው አከለ ለሪፖርተር ተናግረው ነበር። በከተማው ለሚገኙ ህንፃዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱን መናገራቸውንና በዚህም ግራጫ ቀለም ስታንዳርድ እንዲሆን መወሰኑን ዘገባው አመልክቷል። ሩሲያ፣ ፊንላንድና ስዊድን ኔቶን ለመቀላቀል መወሰናቸውን ተከትሎ የአጸፋ እርምጃ መውሰድ መጀመሯን አስታወቀች። የስካንዲኔቪያን ባለጸጋ ሀገራቱ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ለመቀላቀል መወሰናቸውን ተከትሎ የአጸፋ እርምጃ መውሰድ መጀመሯን ከዩክሬን ጋር ጦርነት ውስጥ ያለችው ሩሲያ አስታውቃለች። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በሰጡት አስተያየት ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ለመቀላቀል መወሰናቸው በሩሲያ ድንበር አካባቢ ወታደራዊ ስጋቶች እንዲጨምሩ ያደርጋል ብለዋል። ይህንን ተከትሎም ሩሲያ አስፈላጊ የሆኑ የአጸፋ እርምጃዎችን መውሰድ እንደጀመረች መግለጻቸውን ኢንተርፋክስ የዜና ኤጀንሲ ዘግቧል። በዚህም ሩሲያ በምዕራብ ወታደራዊ ቀጠና ላይ ተጨማሪ 12 የጦር እዞችን በማቋቋም ምላሽ እንደምትሰጥም ነው የመከላከያ ሚኒስትሩ ያስታወቁት። ፊንላንድና ስዊድን ባሳለፍነው ረቡዕ የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ለመቀላቀል በይፋ ማመልከታቸው ይታወሳል። የሀገራቱን ውሳኔ ተከትሎም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰጡት አስተያየት ሀገራቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን ቢቀላቀሉም ለሀገራቸው ስጋት እንደማይሆኑ ገልጸው ነበር። ቭላዲሚር ፑቲን ሁለቱ ሀገራት ድርጅቱን መቀላቀላቸው ለሩሲያ ስጋት ባይሆንም ምላሽ ሊያሰጥ እንደሚችል መናገራቸው ይታወሳል። የፖለቲካ ሰዎች የስዊድንና ፊንላንድ ኔቶን መቀላቀል አሁን በዩክሬን ያለውን ጦርነት ወደ ሌሎች ሀገራት ሊያዛምተው እንደሚችል እየተነበዩ ነው። በዩክሬንና በሩሲያ መካከል እየተደረገ ያለው ጦርነት መነሻ የዩክሬን ኔቶን ለመቀላቀል መወሰኗ መሆኑ ይታወሳል። ይህ ደግሞ አሁን ኔቶን መቀላቀል የፈለጉትን ስዊድንና ፊንላንድን ከሩሲያ ጋር ጦር እንዳያማዛቸው ተፈርቷል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አሜሪካና ካናዳን ጨምሮ በድምሩ 30 አባል ሀገራት አሉት። ከዚህ ውስጥ 28ቱ የአውሮፓ ሀገራት ናቸው። መቀመጫውን ቤልጅየም ብራሰልስ ያደረገው ኔቶ አሁን ላይ በ34ኛው የኖርዌይ ጠቅላይ ሚኒስትር በጀንስ ስቶልተንበርግ እየተመራ ይገኛል። የመንግስት ኮሙኒኬሽን አገልግሎት ትናንት ምሽት ባሰራጨው ወቅታዊ መግለጫ ሰሞኑን አዲስ አበባ ከተማና አማራ ክልልን ጨምሮ በሁሉም ክልሎች የፌዴራልና የክልል የጸጥታ ኃይሎች ሕግን የማስከበር እርምጃ እየወሰዱ ነው ብሏል። በኦሮሚያና አጎራባች ክልሎች በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ሸኔ ላይ፣ በኦሮሚያና በሶማሌ ክልሎች በአልሸባብ ላይ እርምጃ እየተወሰደ መሆኑን በመግለጽ እርምጃውም ውጤታማ ነው ብሏል። ሰሞኑን ደግሞ በአማራ ክልል በህገወጥ ጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ የግለሰቦችን ሀብትና ንብረት በመዝረፍ፣ በማውደም እንዲሁም ነፍስ በማጥፋትና ህዝብን ከህዝብ በማጋጨት ጠርጥሬያቸዋለሁ ያላቸው አካላት ላይ እርምጃ እየወሰደ መሆኑን አስታውቋል። ይህ እርምጃም መጠነ ሰፊ ነው ሲል ገልጿል። መንግስት እየተወሰደ ባለው እርምጃ በሁሉም ክልሎች በርካታ ግለሰቦችና ቡድኖች ከነትጥቆቻቸው፣ ከዘረፉት ንብረትና ቀጣይ ሊፈጽሙ ካቀዷቸው ጥፋቶች ካሰፈሩባቸው ሰነዶች ጋር በቁጥጥር ስር ውለዋል ብሏል። ጉዳያቸው በተገቢው ሂደት እየተጣራ መሆኑንና ለፍርድ እየቀረቡ እንደሚገኙም አስታውቋል። መንግስት እየወሰድኩት ነው ባለው እርምጃ ከፍተኛ የህዝብ ድጋፍ እንዳለው ገልጾ ህዝቡ የጥፋት ሰንሰለቶችን ከማጋለጥ አንስቶ አጀንዳውን ለሁከትና ብጥብጥ ማስፈጸሚያ የሚያደርጉትን እየታገለ ነው ብሏል። በሌላ በኩል በህገወጥ ተግባር ላይ በመሳተፍ ሁከትና ብጥብጥ እንዲፈጠር ሆን ብለው አቅደው በሚሰሩ አካላትና ግለሰቦች እንዲሁም የሚዲያና የጋዜጠኝነት ካባ በደረቡ አካላት ላይ እየወሰድኩት ነው ያለው እርምጃ ተጠናክሮ ይቀጥላል ብሏል። ተመልካቾቻችን፣ ከሮሃ ቲቪ ሲተላለፍላችሁ የነበረው የቀትር ዜና የሰማችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።